ፍቅረኛ ስላለክ እኔ ማፍቀር መብቴ ነው። ማን ከማን ያሳል? ፍቅረኛ አለክ? ፍቅረኛ አለክ? አዎ አለኝ። ሊገባኝ አልቻለም። ማለት ከሀይሚዬ ውጪ ፍቅረኛ አለክ ማለት ነው ብሩኬ? የምሬ ነው። እንዴት ነው? እሷን ነው ወይስ ይሄ ነገር ግልጽ እንዲሆን እንፈልጋለን እኛ የመዳም ቅመሞች ማለት ነው። ግዴታ ሰላማዊ ሰልፍ ሳንወጣ ማለት ነው። እና ሚስጥር ወጣ እኮ፣ ሚስጥር አወጣች ስምረት ማለት ነው። እንዴ ከጓደኛዬ ጋር ተያይዘን ልንጠፋ ነው። ፍቅረኛ አለኝ፣ ያልነገርኩ ነገር በ2017 ልንገር ብዬ ነው። ስለዚህ ማን ከማን ያንሳል? እኔ ፍቅረኛ አለኝ አንተም ፍቅረኛ አለክ ስትለው አዎ አላለም። ማነች እንዴ? ግዴታማ መናገር አለብህ። የምሬ ነው ብሩኬ ማለት ነው። አይ አጨብጭበን መቅራታችን ነው በቃኛ ማለት ነው እኮ፣ ከምር አጨብጭበን መቅራታችን ነው በብላሽ ማለት ነው። እንዲሁም ሀይሚዬ ብሩኬ ብቻ ነች ስንል እርግጠኛ ነኝ ከሀይሚዬ ውጭ ልታፈቅር አትችልም። አልበዛም እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። አገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን፣ መተሳሰብ፣ ፍቅር፣ አዲስ ሰላም ሰላሙን አላህ ያምጣልን። እንግዲህ 2017ን መልካም ነገር የምንሰራበት ሀገራችን ሰላም የሚሆንበት አላህ ያደርግልን። እንግዲህ ያው 2017 2018 እያለ ይቀጥላል ማለት ነው። አላህ ሰላሙን ያምጣልን ለሀገራችን፣ ወገኖቻችንን አላህ ሰላም ያደርግልን። የሁል ጊዜ ምኞቴ ነው፣ ዱዓዬ ነው እላለሁ እና ማለት ነው። ዛሬ ስምረት ጉዳ ወጣች እኮ፣ ጉዳ ወጣች። ፍቅረኛ አለኝ፣ ከፍቅረኛ ጋር ተያይዘን ልንጠፋ ነው። ስለዚህ እስካሁን ደብቄ ነበረ፣ አሁን ልንገርክ ብዬ እሱ ካሜራ መሆኑን prank ያደረገችው ነገር ግን ሚስጥር አወጣች ማለት ነው። ግን አንተ ፍቅረኛ አለ ካለ አዎ አለኝ እና ምን ይሆናል አለ። እኔ ገረመኝ ማለት ነው። አሁን ጥያቄ ነው እዚህ ጋር ብሩኬ ማለት ነው። ማነች ፍቅረኛ? ሀይሚዬ ይሄ ነገር ስታይ ምን ይሰማሽ ይሆን? እናቴ ልጅ ፍቅረኛ አለኝ አለ እኮ ነው። አንቺም ተወኝ እስኪ። ኧረ እንዴ የማይሆነውን በጭራሽ የማይሆነውን ማለት ነው። መቼም ወንድና ድመት እኮ አይታመንም የሚባለው እውነት ነው። በነገራችን ላይ እሱ ተናግሯል ከዚህ በፊት፣ ግን ያው ያኔ የሆነ ሰዓት ላይ ከሌላ ልጅ ጋር ቪዲዮ የሰራ ጊዜ ፎቶን አልተዘቀዘቀም። እኔና ሀይሚዬ ከጓደኝነት የዘለለ ምንም የለንም። ስለዚህ አንድ ሰው ለአንድ ሰው ስሜት ሲኖረው ነው እንጂ ዝም ብሎ አይደለም። እኔና ሰው ምርጥ ጓደኛማቾች ነን ብሏል ማለት ነው። እና በቀደምም ተናግሯል። አላዘር ላይ የሆነች በ video call መታወራኝ ልጅ አለች። ሀይሚዬን አስቀምጦ እኮ ነው እናንተ በ video call መታወራኝ የመዳም ቅመም አለች አላለም። ስለዚህ ከነ በቃ በጣም ብዙ ነገር ትነግረኛለች። ስለዚህ አይነት አገር ችግር ምናምን፣ ስራው፣ ድካሙ ምኑ በ video call እናወራለን አለ። አጀቦላ አልገባኝም። ብሩክ እየምሬ ነው የምልህ። እና ስምረትዬማ ዛሬ እንግዲህ ያው በሚያምር ሁኔታ prank አደረገችው፣ ግን አልቻለችም። እመታሻለሁ አለ እኮ፣ ገና ነቻ አልደረሰችም ለፍቅር። አያቸው አይደለ? ወንድም እኮ መከታ ነው። የምሬ ነው የምላችሁ። ከምር ከምንም በላይ ወንድም የአባት ምትክ ነው ይባላል በትክክል። ምክንያቱም ያለ እንትን ቦታ ያለ ቦታው ስትቆም ዝም አይልም ማለት ነው። እና ገና ናት፣ ተማሪ ናት። እንዴ ለሁለት አንድ ወር ሄደሽ ነው አፍቅረሽ መጣሽ አላለም። ብሩኬ ማርያምን መታሻለሁ፣ ማርያምን እመታሻለሁ አላለም። ያው እንግዲህ ይመታኛል ብላ ነው ቶሎ ብላ ሀሰና ውጣ አልቻልኩም ማለት ነው። እና መጨረሻ ላይ ግን ያው አስደስተዋለች። ማሻአላ እንደዚህ የሚዋደድ ቤተሰብ የእውነት ደስ ሲሉ። እንግዲህ አያቸው እሷ ተማሪ ናት። ለሚሰጣት ብር ላይ እያጠራቀመች የተራረፈችውን አጠራቅማ ወንድሟን ስታየው ጫማው አልቆበታል እና ጫማ ገዛችለት ለወንድሟ። ይህኔ እናት ስታሳዝን የምር ማለት በቃ የረ ቢስሚላ በጣም ነው። እኔ እንጃ እኔ ወንድሜ መሰለኝ ማለት ነው። ወላሂ እኔም በጣም ነው የምወደው ወንድሜን። አንድ ወንድም ነው ያለኝ አልሐምዱሊላህ፣ አላህ በረካ ያደርግልኝ። ወላሂ በቃ እኔ ወንድሜን እወዳለሁ እና ሁሉም ሰው እንዲህ ወንድሞቹ ሲወዱ በጣም ነው ደስ የሚለኝ ማለት ነው። እና ጫማ ገዛችለት ሸራ ጫማ ማለት ነው። ያው ፋሽን ይመስለኛል ይሄ ነገር። በጣም ብዙ ጊዜ የመዳም ቅመሞችም ገዝተውለታል ከዚህ በፊት ከሀይሚዬ ጋራ ማለት አንድ ላይ።
እና ዛሬ ስምረትዬ እንግዲህ በሚገርም ሁኔታ ያው prank አድርገዋለች። Prank ኡን ደግሞ እንግዲህ መጨረሻ አማረ ግን ያው ሚስጥር አወጣች ማለት ነው። መጨረሻ ላይ ሚስጥሩ ወጣ። ያው ፍቅረኛ አለክ ስትለው አዎ አለ ማለት ነው። እኔ ፍቅረኛ ግን ማን እንደሆነች ማወቅ እፈልጋለሁ ብሩኬ ማለት ነው። የምሬን ነው የምልህ። እኛ ሰላማዊ ሰልፍ ሳንወጣ በፊት የማይሆነው እንዴት ነው ነገሩ? እና ሰኒዬም ያው እንግዲህ ያው ቡታጅራ ስለሄደ ከእሱ ጋር ነው prank ያደረጉት ማለት ነው አንድ ላይ።